እስላምም ላረገን አላህ እናመሰግነዋለን። እስላምን ለሰጠንም የረሱል ኡመትም ላረገን አላህ እናመሰግነዋለን። ፊ መሺአቲላህ በአላህ መልካም ፈቃድ ደግሞ በሳምንቱ በዚህ ቦታ ላይም እንድንገናኝ ያደረገንን አላህን እናመሰግነዋለን። ሌላው ደግሞ የማመጣልህ ነገር አለ። እነዚህ ይሄንን ነገር ይዘው የመጡ ይህን ሸይጣን ቫምፓየር አላህ ከሀገራችን አላህ ያስወጣል። ጠቅላላ ብትፈልጋቸው አይዋ እኔ እጠየቅበታለሁ በዚህ ጉዳይ፣ በዚህ በወንድሞች ጉዳይና በዚህ በምነግርህ ነገር ጉዳይ ላይ ጠቅላላቸውም ልንገርህ አይደለ እንዴ፣ ስራ መሰረታቸው ዲን ሳይሆን የተመሰረተው በሲሕር ላይ ነው። እኔ ዛሬ ከደረስክበት ደረስክበት፣ ካልደረስክበት የምትደርስበት ቀን ትደርሳለህ። የእነሱ አባል የሆነ ሕርዝ የማያደርግ አለ? ታፔላ አሁን ታርጋን እኮ ነው። አንዱ ምን አለኝ፣ መከላከያ ብርጌድ ነው አለኝ። ስማ፣ አንድ ሰሃባ እጅ ላይ ሲሕር እንትን ሕርዝ አገኙ ነቢዩ ሰለላሁ ዐለይሂ ወሰለም። ምንድን ነው አሉት። ይሄ በሽታዬን የምከላከልበት ነው። አውጣ። ሕርዝ የሚያደርግ ሰው አው በሽታው አይልቀቀው ብሎ ነው ነቢዩ የረገሙት። ከተማው በሙሉ በዚህ ውስጥ ነው ያለው። ይሄ የተለቀቀብን ጅን አላህ ያንሳል። በደርግ ጊዜ አንድ ሰውዬ ተቅማጥ ያዘውና ሄዶ የሆነ ጠንቋይ ቤት፣ እነዚህ ጠንቋዮች አላህ አንድ ቀን ያነሳልናል፣ አብሽራ ይዞ የሆነ ሒርዝ ከትቦ ሰጠው። ጓደኛው ሊዘይረው ሲመጣ ተቅማጡ ቆሟል። ምን አግኝተህ ነው አለው። ኧረ አንድ አሪፍ ሰውዬ አግኝቼ ነው። እስቲ አምጣ አለ። ሲያወጣው ሲከፍተው ውስጡ የማርክስ፣ የኤንግልስ፣ የሌኒን ፎቶ አለ። እንደዚህማ እንኳን ያንተን ተቅማጥ ዝናብ ያቆሙ የለም እንዴ? እኛንም ዝናብ እያደረቁ ናቸው። አላህ ይጠብቅ። ገባ? አሲሕር ሐቅ ስለሆነ ነው። አሲሕር ሐቅ ስለሆነ ነው። ገባ እንዴ? አይዋ። አሁንማ በዚህ ነገር በጣም እንዲያው የት እንደምናድር ግራ ገባን እኮ አሁንማ። እኔ አንድ ነገር እነግርሃለሁ፣ የሰው አይብ አይደለም። ያለፈው ሳምንት፣ አሁን ቅዳሜ እስከማወራ በዚህ ሳምንት ብቻ ሙስሊም ነን እያሉ እየደወሉ ስምንት ሰዎች እየነገሩኝ፣ ስምንት ሰዎች ስለ ስሕር ጉዳይ ነው የሚያወሩ። አረ እንደዚህ ሆነናል፣ እንደዚህ ሆነናል፣ እንዲህ ሆነናል። ቁርአንን ያዝ፣ አላህን ያዝ፣ አስማኡል ሁስና ያዝ፣ ረሱል ያዝ። ጠቅላላ ሄደ። ሰው ወደዛ የሚሄደው መቼ ነው? ከአላህ ላይ ያለው ኢማን አይዋ የተሟጠጠ ቀን ወደዚህ ጋር ይሄዳል። አልዒያዙ ቢላህ። ነገርኩ እኮ ከዚህ በፊት ስንት ነገር በጋዜጣ የሚወጣ። አንድ ጊዜ እጅ በማየት አውቃለሁ አለ አንዱ። አይዋ ሄዳ አንዷ ጠየቀችው፣ እጇን አያትና አይዋ እስከ 35 ዓመት ትቸገሪያለሽ፣ ከዛስ ትለምጂዋለሽ። አላህ ያልጻፈልህን ከየት ነው የምታመጣው? ያ አኺ አንተ። ስለ ጠንቋይ ረሱሉ ሲያወሩ ምን አሉ ሰለላሁ ዐለይሂ ወሰለም? ለምሳሌ ሰፈርህ ጠንቋይ ቤት አለ ልበል፣ ታውቋለህ ጠንቋይ ቤት መሆኑ። ሰው መጥቶ ከጠየቀህ አላቅም ነው የምትለው። ሙስተዒድ ነን አይደል? ያውና እዛ ጋ ነው ብሎ ያሳየ ሰው አሉ፣ የጠቆመ ሰው አሉ። የጠቆመ ሰው የሄደ እኮ አይደለም የምልህ። ፈመን ተሸበሀ ፈሁወ ቢቀውሚሂ ያሳየ የጠቆመ አንድ ቀጥታ እዛ ጠንቋይ ቤት የሄደ፣ ጠንቋዩ ያለውን ነገር መርሐባ ብሎ የተቀበለ፣ ይሄኛው የጠቆመው ገባ እንዴ? የጠቆመው የ40 ቀን ኢማን አላህ ከላዩ ላይ ያነሳለታል። እስትግፋርና ተውበት እስካላረገ ድረስ። ገብቶ ደግሞ ጠይቆ የነገረው ነገር መርሐባ ብሎ የተቀበለ ኢነሁ ከፈር ቢላሂ ወቢረሱሊህ፣ አላህንም ነቢዩንም ክዷል። አይዋ ይሄ ዱንያ ነው፣ ሁለት ነው። ይሄ ዱንያ እኮ ሶስተኛ ነገር የለም እኮ። እኔ ወንድሜ እናንተ ወንድሞቼ ደግሞ ሶስተኛ እንድትሆኑ ስለማልፈልግ ነው። ወይ የአላህ ነህ ወይም የሸይጣን ነህ።
መሀል ለመሀል ላይ እቆማለሁ የለም። መሀል ላይ አይዋ መሀል ሰፋሪ የለም። እስልምና ውስጥ ጫት የጫነ አይሱዙ ይገጫሃል እንጂ የለም። ወይ የአላህ ነህ ወይም የሸይጣን ነህ።
የአላህ ነኝ።
ፈልግ።
ኸይር።
አይዋ ከዛ በተረፈ ሌላ ስለ ጠንቋይ ቤት ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም ሹፍ ተመልከት፣ ሰሊ ዐላ ረሱል አብደል ጠንቋይ ግቢ ውስጥ ያለ ዛፍ አለ አሉ ነቢዩ። ዛፏ ላይ ያረፈች አሞራ ከጀሃነም እሳት ነጃ አትወጣም። ሙሐመዱን ረሱሉላህ። አሞራ እንኳን የሙእሚንና የጠንቋይ ቤት ያውቃል ማለት አንተ እንዴት አታውቅም? ይሄ እንደዚህ የሚፈሰው ገንዘብ የሲሕር ገንዘብ መሆኑን አታውቅም ወይ? የት አለ አይንህ? አይንህን ክፈት። የት አለ ጆሮ? የት አለ ቀልብህ? ዝም ብሎ እንደዚህ የሚፈስ ይመስላል። መሲህ አልደጃል ያተመው እሱም በልቶ ይሰግዳል፣ አያፍርም። ምን ከለከለህና ነው አላህ ወደዛ የምትሄደው? እኔ አሁን ልነግርህ የፈለግኩት ጥንቆላ system ኡን ቀይሮ እንዴት እንደመጣ ነው። አንተ ግን ተኝተሃል። ሐራም። ስለዚህ ከዛሬ ጀምሮ በአዲስ መልኩ ነው እኔ ዱዓ የማደርገው። አንተስ? ወላሂ አሁን የነገርኩህን እዚህ ያለነው ካስተላለፍን ስማቸውን አናጥፋ። እንወዳቸዋለን፣ እናከብራቸዋለን፣ እናፈቅራቸዋለን፣ ከቻልን እንከተላቸዋለን። ስማቸውን አታጥፋ። ሌላ ደግሞ አመጣለሁ። እንደዚህ ትናንትና መውሊድ ምናምን ሲቃወም የነበረ መሻይኽ አፈር ብላ አታውቃቸውም እኮ የምልህ አታውቃቸውም። ያ አንተ የምትለውን ሂድና ፈልጋቸው። ስለማታውቀው ነገር ቅልጥ ያሉ ሙስሊሞች ናቸው። ድብን ያሉ ሙስሊሞች ናቸው። በአላህና በመጨረሻ ላይ ያመኑ ናቸው። ኸይር ይምጣ ሸር ለመቀበል የተዘጋጁ ነው። አንተ የምትላቸው አይደለም። እንዲያውም አንተ እንደዚህ የምትላቸው እነሱን ለመናገር ያንን ክብር የሚኖረው ሰው አይደለም ማለት ነው። መጀመሪያ ሰውን መለየት ነው። እነዛን ለምን አልተናገርክም? የገባውን ሸይጣን ለምን ለማባረር እሱን ለምን አላማህም? እነሱ ጸረ መውሊድም አቋም የላቸው። እነሱ ጸረ መሻይኽም አቋም የላቸው። ሙስሊም የሆነ ሰው አይዋ ልንገርህ፣ ምስኪን የሆነ እንዳው የተጣጠፈ ሺባ የሆነ ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ ሙስሊም ይወዳሉ ከቢልጌት ይልቅ። ይገባህ እንደሆነ መሬቱን በሙሉ ሙናፊቅ ሞላው። እነሱ የዚህ ጸርም አይደሉም። አንተም ብሎ መውሊድ አክባሪ ወገኛ። መጀመሪያ የነቢዩን ሙሐባ አስገባ። ነቢዩን መውደድ ማለት ምን ማለት እንደሆነ ታውቃለህ? አራት ነው። እነዚህ ሰዎች ይኸው ነቢዩ የወደዱትን ወደዱ፣ የጠሉትን ጠሉ። ነቢዩ በሄዱበት እየሄዱ ነው። ነቢዩ በከለከሉበት እየተከለከሉ ነው። አንተ ብቻ ዝም ብለህ መውደድ መውደድ መውደድ። አይዋ ሰውየው ሴትዮዋን እወድሻለሁ እወድሻለሁ በወድሻለሁ ገደላት። ፔፕሲ ግዛ ፍራንክ የለም። ነብዩን እወዳለሁ ስራ የለም። ይሄ ነብዩ ስራ ነው። አንተ የአንቢያዎች ስራ ነው። ይሄ የሳሊሆች የሰለፎች ስራ ነው። ይሄ ያ ዋሃቢ የሚባል ነገር አለ። እኛ የምናውቀው ሙስሊም እዚህ ውስጥ አለ ዋሃቢ። ውጣ ከዚህ ቤት ድራሽ ይጥፋ ካለ ውጣ። እሺ የለም ሁሉ ሙስሊም። አዎ ምን ልናደርግ ከየቤታችን መጣና ነው። ማንም ፍለጋ ነው እዚህ የመጣ ነው። አላህን የሚፈልግ ሰው ስም የምታወጣለት አንተ። ሰሊ አለ ረሱል። ደግሞ አንተ ይሄን የምታማ ሰው ግብረ አበሮች አንተም የበላ የቀመሰ ያሸተተ በአጠቃላይ እህ ብሎ እኮ ደግሞ የሚሰማ ባል ጆሮ የሆነ ደግሞ አብሮታል። ሰሊ አለ ረሱል። ይኸውልህ 63 ዓመት ሙሉ በዱንያ ላይ ሲኖሩ አንድ ቀን ዋሽቶ የማያውቁ ሙሐመድ አሕመድ ማሕሙድ ጣሃ ሙደስር ሙዘሚል አሽረፍ አልኸልቅ ሰይድ አልሙርሰሊን ኢማም አልአንቢያ ኢማም አልሙተቂን ሙሐመዱን ረሱሉላህ የተናገሩትን ነገር ልንገርህና በዚህ እንስማማለን። የቀብር ጥያቄ ንገረኝ፣ በቃ ንገረኝ። የቀብር ጥያቄ 63 ዓመት ሙሉ በዱንያ ሲኖሩ ዋሽተዋል። وما ينطق عن الهوى إن هو إلا وحي يوحى علمه شديد القوى። የቀብር ጥያቄ መን ረቡከ፣ ጌታህ ማን ነው? ወማ ዲኑከ፣ አየህ ዲንህ ማን ነው ይላል መላኢክቶቹ። ያኔ ወሃቢይ ነኝ፣ አህለ ሱና ወል ጀማዓ ነኝ፣ ሱፊያ ነኝ፣ ሱፍ ብላ ሰሊ ዐላ ረሱል አብደላ ሰማ። በጣም ብዙ የሱፊዎች ኪታብ አንብቤያለሁ። በጣም ክብራቸውን ባንነካ ግን ጥሩ ነው። ክብራቸውን ባንነካ ግን ጥሩ ነው። ሱፊዎች የምናውቃቸው ገባን ነው። ከገንዘብ ጋር ግንኙነት የላቸው፣ ከስልጣን ጋር ግንኙነት የላቸው። ያንተን ሐጅ አንተ ሐጃህ ወጥቶ እነሱ እሳት ቢገቡ ይወዳሉ። የአሁኑ ሱፊያ ሸህ ዶላር ስማቸውን ክብራቸውን ባንነካ ምን አለ የእነሱን ነገር አላህ ቢሰጠን። የሰው ክብር መንካት ጥሩ አይደለም። የአላህ ባሪያዎች ናቸው። ይሄ መንገድ እንጂ ሌላ አይደለም። ተመልከት እንግዲህ መረቡከ ካለህ በኋላ ወማ ዲኑከ ይልሃል። አሁን የምናወራው መንገድ ነው። አላህ የሚያውቀው ዲን ደግሞ ማን ነው? ኢስላም። ولا تموتن
ሙስሊሚን።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። إنني من المسلمين። እስልምና ሰጥቼው በዱንያ ላይ አላህ ሊመጻደቅ ሳይሆን ያ ረቢ እስላም እኮ አድርገህ እስልምናን ሰጥተኸኛል ብሎ ያላመሰገነኝ ሰው የጀሃነም ነው ይላል። እስላም ላይ መቆም ይሄን ያህል የሚያስወራ አይደለም።
የጠራ ማለት ነው።
አዎ፣ በቤታችንም በሰፈራችንም በሄድንበት ቦታ ላይ መልእክቱን ለማስተላለፍ ሙስተዒድ ነን። እዚህ ውስጥ ካለህም ዛሬ ስለሚ ነግሬሻለሁ። እምቢ ታልሽ ታገኘሁሽ እኔም አለቅሽም። አዎ ስጠብ ግባ ወይ ተው አቁም። ለምን ወንጀል ትገባ? ስለምታውቀው ነገር ብቻ ነው የምናገረው። ስለዚህ እኛ መሻይኾቻችን እንወዳለን፣ አውሊያዎችን እንወዳለን። ወይ የምትሉ የሚባለው ማንም ጋር ተቃዋሚ አይደለን። እኛ የምንፈልገው ላኢላሃ ሙሐመዱን ረሱሉላህ፣ የሐምዛ ኩላሊት የተበላበትን ቁርአን፣
አንድ ነን።
የሙስዓብ ቢን ዑሜርን ሀብታም ሚሊዮነር አይዋ መቀበሪያ ጨርቅ አጥቶ በቅጠል የተቀበረበትን
አላሁ አክበር።
ገባ። ጃዕፈር አይዋ በሙትዓ ጦርነት ከገላው ላይ 91 ቀስት የተለቀመበትን አሾፋል። የዛ ሁሉ መሻይኽ፣ የዛ ሁሉ ወልይ፣ የዛ ሁሉ ሰሓባ ትዳር የፈረሰበት፣ ቤት ንብረታቸው የወደመበትን፣ ሀገራችንም ትናንትና የነበሩ መሻይኾች ሳምንት ጀምሬው ነበር። ሰይድ ኑር ሁሴን ኢትዮጵያዊ አይደሉም ረዲየላሁ ዐንሁ። ሰይድ ኑር ሁሴን ከመካ የኢራን ሰው ናቸው። የዛሬ 950 ዓመት እዚህ የመጡት ዘይት ፍለጋ፣ ነዳጅ ፍለጋ፣ investor አይደለም። ላኢላሃ ኢለላህ ለማስፋፋት ነው። ጉራጌ ሀገር ሂድ፣ እነ አብሬት እነ ቃጥባሪ ሂድ፣ ሀረር እነ አባድር እነ ሼኻ ምንድን ነው እነዚህ አልከሊመቱ ጠይበ ላኢላሃ ሊያስፋፉ የመጡ እንጂ ለሌላ ነገር አልመጡ። ለምንም ነገር አልመጡ። እንወዳቸዋለን፣ እናከብራቸዋለን። በጊዜያቸው በነበራቸው system በተፈቀደላቸው ሁኔታ ሰርተዋል። እኛ ደግሞ ነቢዩ ከወቅቱ ጋር የማይሄድ የኔ አይደለም ስላሉ እኛ ደግሞ በሚፈቅድልን ወቅት ነው የምንሄደው። ሙስተዒድ ነህ?
ኢንሻአላህ።
አዎ፣ በሚፈቅድልን ዱዓ ሲያስፈልገን በዱዓ፣ ምን ሲያስፈልግበት ይገባሻል እኮ ነገር ይገባሻል። ቁርአን አልገባለሽ እንጂ ነገር ያ ረቢ አይዋ ከወቅቱ ጋር መሄድ የማይችል የኔ አይደለም ብለዋል። ስለዚህ እኔ የተቆጣሁትና የተናገርኩት ለምን ወንድሞችን አሳልፈህ ትሰጣለህ? ሌላ ነገር አለ፣
አንሰጥም።
ሌላ ነገር አይደለም። ተመለስ፣ መንገዱ ልክ አይደለም ወይ ጠይቅና ተረዳ። ግልጽ ነው መሰለኝ እኔ አባባል። ስለዚህ እኛ ውስጣችን ባለው ሙሐባ መሰረት ለይልም የምንችል እንቆማለን። በአምስት አውቃት ሰላት በተቀመጥንበት ቦታ ላይ ርዕሰ አንቀጻችን ዱዓችን ይሄው ነው። ኢንሻአላህ ደግሞ አላህ ይፈርጀናል። ከዛ በተረፈ ሙስሊም አሉባልታ ምን ያደርግልሃል? አሉባልታ ለሱ ለሙናፊቆቹ አትተውም እንዴ? እነሱ እኮ አብደዋል። ስማ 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 ስማ፣ የሚበልጣቸው ሰው እኮ ሲመጣ ነው።
ገባህ እንዴ? እነሱ እኮ መጀመሪያ የነበረባቸው ከሰበታ ነበር። እኛ ግን ስማችን ያጠፋሉ። ገባህ? እባክህ አራዳና ፋራ አንድ አይደለም። ገባህ? ይረፍ በእናትህ። ይኸውልህ هل يستوي الذين يعلمون والذين لا يعلمون አለ። ይሄ ሰኞ ዕለት ነው እሑድ የሚገባውን ሰውዬ ምን ታደርገዋለህ? ባለህበት ቁጭ በል በለው። የዲነል ኢስላምን እርምጃ ወደ ኋላ ሊጎትት ይፈልጋል። እኛ ደግሞ ወደፊት እስቲ እንላለን። አልሐምዱሊላህ፣ ሰላቱ ሰላም አላ ረሱሊላህ። يا ربي لك الحمد كما ينبغي لجلال وجهك ولعظيم سلطانك. اللهم إنا نسألك باسمك يا أحد يا واحد يا صمد يا فرد الذي لم يلد ولم يولد ولم يكن له كفوا أحد. يا لا حول ولا قوة إلا بالله. يا لا إله إلا أنت يا قدوس يا سلام يا وتر يا قدوس يا ملك لا إله إلا أنت يا مالك الملك. رب اغفر وارحم وأنت خير الراحمين.
አሚን።
የጠፋው የመሳጅዶቻችን ኑር በሙሉ የሚመለስ አላህ ያርገው።
አሚን።
ኑሩ ሊመለስ ደግሞ መሳጅዶች ከሙናፊቆች ነፃ የሚሆኑ አላህ ያርጋቸው።
አሚን።
እሾህ ተክለህ ኑር ከየት ይመጣል? የት ይመጣል? የማይሆን ነገር ላይ እንዳትሳሳት። እንደዛ ሰውዬ አር ላይ ቆሞ ፈስ ገማኛል። ኧረ እባክህ ስማ፣ ራሳቸው ሀቅ ላይ ያሉ እየመሰላቸው ተደናግረዋል እኮ። አታውቅም እንደ ይሄንን ሀቅ ላይ አይደሉም። ወይዋ አንድ ሰውዬ ራሴን አመሰግናለሁ ብሎ ራሱን ያሞገሰ መስሎ ወይኔ አቶ ግሞ ጥንቧላ አለ። ትሰማለህ? አይዋ ሙናፊቁ የሚነሳ አላህ ያርገው።
አሚን አሚን።
ወላሂ አላህ ሊያነሳው ቁድራውና ችሎታው የአላህ ነው። የፊርዖንን እኮ 1.6 ሚሊየን ጦር እኮ በአንድ ጊዜ ባህር ውስጥ ያስገባው እኮ አላህ አላህ ነው፣ አላህ ነው። አትሳሳት፣ አትሳሳት። ያ ጌታ ነው። ቂሰሰል አንቢያ መስጊዶች የሚጠሩ አላህ ያርጋቸው። ከሙናፊቅና ከኒፋቅ ጋር ደግሞ አላህ ነጃ ያውጣ። ነግሬሃለሁ። ከሙናፊቅ ጋር ድርድር እንዳታደርግ፣ መሳሪያ ይከፍትብሃል።
አይገባንም።
አንገትን ዝቅ እንዳታደርግ። ከሙናፊቅ ጋር ቀጠሮ አትያዝ። ከሙናፊቅ ጋር አትደራደር። መደራደር ያለብህ ከሌላ ጉዳይ ላይ። መሳሪያውን አላህ ይለቅብሃል አንተ ላይ። አይዋ እንደ ሙናፊቅ የጠላው የለም። ከዚህ ግን ነጃ የምንወጣ አላህ ያድርገን።
አሚን።
ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين.
آمين، آمين.
اللهم أعز الإسلام والمسلمين.
آمين.
اللهم انصر الإسلام والمسلمين. እኔ ፍላጎቴም ምኞቴም አንድ ነው። ደግሞ አላህ ያደርግልኛል። ወንድሞቻችን በሰላም መጥቶ ከነሱ ጋር በግብዣ የምንገናኛለን። አይዋ በአላህ ቁድራ الملك المالك يفعل ما يشاء بقدرته وهو الصمد الذي يحيي ويميت الذي لا يغفل ولا ينام። የዛን ቀን ሙናፊቅ ምግብ አንፈልግ። رب اغفر وارحم وأنت خير الراحمين። እዚህ ብቻ መሰለ በዓለም ዙሪያ ያለው በሙሉ የሚፈጥርበት። يا إلهنا ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات. اللهم اغفر لنا واغفر لإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. رب اغفر وارحم وأنت خير الراحمين. اللهم نجينا من بلائك وسلمنا من آفاتك برحمتك يا أرحم الراحمين.
آمين.
ለእኛ የተደገሰውን ድግስ አላህ ኸይር አድርጎ ገልብጥ፣ አይዋ ወደ ነስር አምጣው።
አሚን።
ልከኛ ጌታ እኮ ነው። ومكروا مكرا والله خير። የፈለግከውን አድማ አንተ አላህ ብቻውን ይበቃል። أليس الله كاف عن عبده። አንተ ቁርአን ቅራ። ነብዩ ተጨናነቁ። እቤት ሲገቡ ሴቶቹ፣ መስጊድ ሲሄዱ ሙናፊቆች፣ ውጭ ሲወጡ ሙሽሪኮቹ። የኔ ሙሐመድ ሁሉም ተነሳብህ እንዲህ አላቸው። አዎ በሰባት ሰማይ ያለ በሰባት መሬት ያለ በአንተ ላይ ቢነሳ أليس الله كاف عن عبده፣ እኔ አልበቃህም? አላህ ይብቃን፣ አላህ ይበቃናል። وكفى بالله شهيدا። እኔ አልበቃህም ወይ በሰባት ሰማይ በሰባት መሬት ባለ ላይ አንተ ላይ ቢነሳብህ? በአንተ ላይ ሸር ያሰበውን በሙሉ ለራሱ ነው እንጂ ማረግለት استكبارا في الأرض ومكر السيئ ولا يحيق المكر السيئ إلا بأهله። አትሳሳት ያ መሐመድ፣ ሸር ያሰበውን ሰውዬ ለሚስቱ ለልጁ አልሰጥም፣ ለራሱ በአናቱ ላይ ነው የምመልስለት። ولن تجد لسنة الله تبديلا፣ የኔ ሱና ይለወጣል ብለህ እንዳታስብ። ይሄ የተሴረው ሴራ ቦታው ላይ ይመለስ። አሚን በል እባክህ። ከተነሳበት ቦታ ላይ ይመለስ። ተነሳ፣ ይሄ ቁርአን እየነገርኩህ እኮ ነው። የተነሳበት ቦታ ላይ ይመለስ። አለ እኮ፣ ተረትም አለ እኮ፣ አለ እንዴ? አንተ ሐሲድ፣ አንተ ምቀኛ ተባለ እኮ። ጉድጓዱን ስትቆፍረው ራቅ አድርገህ አትቆፍረው፣ ራስህ ትገባና አላህ ጥልቅ ያርጋቸው። አላህ ይገላግለን በመገላገያው። የማይቀር ነገር ነው። እንገናኛለን ከእነሱም ጋር። ይብላኝ ለአንተ ግን። رب اغفر وارحم وأنت خير الراحمين. اللهم صل وسلم على سيدنا محمد وعلى آل سيدنا محمد صلاة تنجينا بها من جميع الأهوال والآفات.
آمين.
وتقضي لنا بها جميع الحاجات.
آمين.
وتطهرنا بها من جميع السيئات.
آمين.
وترفعنا بها عندك أعلى الدرجات.
آمين.
وتبلغنا بها أقصى الغايات من جميع الخيرات في الحياة وبعد الممات.
آمين.
رب اغفر وارحم وأنت خير الراحمين.
آمين.
فإن كان صوابا فمن الله، وإن كان خطأ فمني ومن الشيطان.
آمين.
والله ورسوله منه بريئان.
آمين.
አንድ ነን አይደለንም?
አንድ ነን።
በአንድነታችን የገባ ሸይጣን ዛሬ ሩሑ የሚወጣ አላህ ያድርገው።
ይነሳ።
ሸይጣን ነው። ቫምፓየር ደም መጣጭ ሸይጣን። يا رب العالمين ዛሬ اللهم اطرد الشيطان من بلدنا يا رب العالمين. يا سلام، اللهم إنك أنت السلام። ሰላም የምናገኝ አላህ ያርገን። የሰላም መልእክተኞች እንጂ ነገረኞች አይደለንም። رب اغفر وارحم وأنت خير الراحمين. وصلى الله على سيدنا محمد وآله وصحبه وسلم أجمعين بحق سبحان ربك وسلام على المرسلين والحمد لله رب العالمين. اللهم صل. السلام عليكم ورحمة الله وبركاته.